አዲሲቷ ኢትዮጵያ በከፍታ መድረክ። ከለውጡ ወዲህ ሀገራችን በብዙ አቅጣጫዎች እድገት እያሳየች በየዓመቱም አስደናቂ ውጤቶችን አስመዝግባለች። ባሳለፍነው 2016 ዓ.ም በዲፕሎማሲ፣ በታላቁ ህዳሴ ግድብ፣ በአዲስ አበባ ኮሪደር ልማትና በሰላም ዙሪያ አኩሪ ስራዎች ተሰርቷል። ሀገራችን ከሌሎች ሀገራት ጋር ብሔራዊ ጥቅማችንን ያስጠበቁ ጠንካራ ዲፕሎማሲያዊ ግንኙነት እንዲኖራት በመስራት ኢትዮጵያ ለረጅም ዓመታት ያጣችውን የባህር በር መልሶ ለማግኘትም ከሚመለከታቸው ሁሉ ጋር ውይይቶችን፣ ድርድሮችንና ስምምነቶች ተደርጓል፣ እየተደረጉም ይገኛሉ። የአባይ ግድብ ከለውጡ በፊት የግድቡ ስራ በሙስና ተዳክሞ ግንባታው ከቆመበት አንሰራርቶ ለውጤት እንዲበቃ በትጋት በተሰራው ስራ በዚህ ዓመትም ግንባታ ሙሉ በሙሉ በሚባልበት ደረጃ ተጠናቆ ሶስተኛና አራተኛ ተርባይኖችም ወደ ስራ መግባት ችሏል። በዚህም ኢትዮጵያ ከግድቡ የውጭ ምንዛሬ የምታመነጭ ይሆናል። በአዲስ አበባ ከተማ የኮሪደር መንገዶች ልማትም አስደናቂ በሆነ መልኩ ዓለም አቀፍ ደረጃውን የጠበቁ ስራዎች ሌላኛው ስኬት ሆነው በዚህ ዓመት ከተመዘገቡት ውስጥ ናቸው። እነዚህም የኮሪደር መስመሮች ከተማዋን ከዓለም ሶስተኛ ምቹ የዲፕሎማሲ ከተማ እያደረጓት ይገኛሉ። በሌላም በሰላም ጠል ኃይሎች የሚደረጉ ጸረ ልማትና ጸረ ሰላም በሀገራችን ቢበራከቱም መንግስት የዜጎችን ሰላም ለማረጋገጥ አስደናቂ ስራዎችን በሰላም ዙሪያ ሰርቷል። በዚህም ተራ ሽፍቶችን ሳይቀር በውይይት እንፍታ ብሎ በትዕግስት ሲማጸን ቆይቷል። ፈቃደኛ ያልሆኑት ላይም የኃይል እርምጃ በመውሰድ አሁን በሀገራችን ባለው ሁኔታም አንጻራዊ ሰላም እየሰፈነ ይገኛል። በዚህ ዓመትም በሰላም፣ በዲፕሎማሲ፣ በህዳሴ ግድብና በልማት ዙሪያ የተሰሩ ስራዎች በ2015 ዓ.ም ከተሰሩት የተሻለ ውጤት ማስገኘት ችሏል።